አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አድማጭ ተመልካቾቻችን እንደምን አደራችሁ፣ እንደምን አርፍዳችኋል ለማለት ነው። እንግዲህ ዛሬ 14 ሰኔ 14 2013 ዓመተ ምህረት ነው። የኢትዮጵያ ስድስተኛው ሀገራዊ ምርጫ የሚካሄድበት ቀን ዛሬ ደርሷል ማለት ነው። ውድ ተመልካቾቻችን፣ በኢትዮጵያ በየትኛውም አካባቢ ማለት ነው ከ12 ሰዓት ጀምሮ መራጮች የምርጫ ካርዳቸውን ይዘው ወደ የሚመርጡበት የምርጫ ጣቢያ እየሄዱ ይገኛሉ ማለት ነው። ውድ ተመልካቾቻችን፣ በአሁኑ ሰዓት ደግሞ ምርጫው እየተካሄደ ይገኛል። ምርጫው ካርዳቸውን እያስገቡ ህዝቡ እየተመለሰ ይገኛል ማለት ነው። እንግዲህ አለፍ አለፍ እያልን እናያለን ማለት ነው። በኦሮሚያ ክልል በአንዳንድ አካባቢዎች፣ በአዲስ አበባ ያሉትን ሁኔታዎች እንመለከታለን ማለት ነው። ውድ ተመልካቾቻችን፣ በቅድሚያ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ አሁን ወደ ዜናዎቹ ሄዳለሁኝ። ውድ ተመልካቾቻችን፣ ስድስተኛው የኢትዮጵያ ብሔራዊ ምርጫ በበርካታ የሀገሪቱ ክልሎች ዛሬ ይካሄዳል። ዛሬ ለ445 የህዝብ ተወካዮች ምክር ቤት መቀመጫዎች ድምፅ ይሰጣል። በበርካታ ስፍራዎች የድምፅ መስጠት ሂደቱ ዛሬ ማለዳ ተጀምሯል። በምርጫው 47 የፖለቲካ ፓርቲዎች 8209 እጩዎችን አቅርበው ይወዳደራሉ። ከፓርቲዎች በተጨማሪ 125 የግል ተወዳዳሪዎች በእጩነት ቀርበዋል። በአዲስ አበባ በምርጫ ክልል 17 ወረዳ 6 ምርጫ ጣቢያ 17 በርካታ ድምፅ ሰጪዎች ድምፃቸውን ለመስጠት እስከ 200 ሜትር የሚረዝም ሰልፍ ይዘው ይታያሉ። ተራ እስኪደርሳቸው ዱካ መቀመጫ ይዘው እስከ መምጣት የደረሱ ድምፅ ሰጪዎች አሉ። መራጮች ድምፃቸውን ለመስጠት ከተሳተፉ አንድ ሰዓት ቢያልፋቸውም አሁን ከእነሱ በፊት በርካታ ድምፅ ሰጪዎች መኖራቸውን ተናግረዋል። የጣቢያው ምርጫ አስፈጻሚ አቶ ጎሳዬ ተሾመ በምርጫ ጣቢያው መራጮች ድምፅ መስጠት የጀመሩት ከንጋቱ 12 ሰዓት ጀምሮ ቢሆንም ሰዎች በሚስጥር ድምፃቸውን የሚሰጡባቸው ሳጥኖች በቁጥር 3 ብቻ መሆናቸውን ለረዥም ሰልፍ ምክንያት ሆኗል ብለዋል። ዛሬ ሰኔ 14 2013 ዓ.ም በሚካሄደው ምርጫ 445 የሕዝብ ተወካዮች ምክር ቤት መቀመጫዎች ድምፅ የሚሰጥ ሲሆን 600 ለ64ቱ ወንበሮች ደግሞ ጳጉሜ 1 2013 ዓ.ም ድምፅ ይሰጣል። በሶማሊያና በሀረሪ ክልሎች ሙሉ በሙሉና በሌሎች ክልሎች የተወሰኑ የምርጫ ክልሎች ዛሬ ሰኔ 14 ምርጫ አይካሄድባቸውም። እንግዲህ ውድ ተመልካቾቻችን፣ ምርጫ የማይካሄድባቸውን የምርጫ ክልሎች በትላንትናው ዕለት በሰራው ቪዲዮ አይተናል ማለት ነው። ለምሳሌ በአማራ ክልል በማጀቴ፣ ሸዋሮቢት፣ እንደገና በአምባሰል፣ በጭልጋ፣ አርማጭሆ ታችና ላይ በእነዚህ አካባቢዎች ምርጫ በዛሬው ዕለት አይካሄድም ማለት ነው። ዛሬ ማለዳ በተለያዩ የኦሮሚያ አካባቢዎች ድምፅ መስጠት ተጀምሯል። የቢቢሲ ዘጋቢዎች ከሚገኙባቸው የኦሮሚያ አካባቢዎች ድምፅ መስጠት ሂደቱን በሚመለከት ተከታዮቹን ፎቶ አጋርተውናል። ፎቶቹ እነዚህ እንደምታዩዋቸው እነዚህ በኦሮሚያ ክልል በዛሬው ዕለት ከጠዋቱ ጀምሮ የነበሩት በፎቶ እንትን ያልናቸው ማለት ነው። በአማራ ክልል ብልጽግና፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ መላው የኢትዮጵያ አንድነት ድርጅት መኢአድ፣ የአማራ ዲሞክራሲያዊ ኃይል ንቅናቄ ኢዴሃን፣ እናት ህብር ኢትዮጵያ፣ አገው ብሔራዊ ሸንጎ፣ አዲስ ትውልድ፣ ራያ ራዩማ ዲሞክራቲክ ፓርቲ፣ የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ ነጻነትና እኩልነት ፓርቲ፣ ቅማንት ዲሞክራሲያዊ ፓርቲና ሌሎች ስድስት ፓርቲዎች ይገኙበታል። ብልጽግናን ወክለው ለአማራ ክልል ምክር ቤት የሚወዳደሩት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ድምጻቸውን ለመስጠት በማለዳ ተሰልፈው ይታያሉ። ይህን የምታዩዋቸው ዶክተር ድረስ ሳህሉ ይባላሉ። በዚህ የምርጫ ጣቢያ ድምፅ መስጠት መጀመር ከነበረበት ሰዓት 45 ደቂቃ ዘግይቶ ነው የተጀመረው። ቢዘገይም ዶክተር ድረስ ድምጻቸውን ሰጥተዋል። ባህር ዳር ጣና ክፍለ ከተማ ምርጫ ጣቢያ 2 ለ የአማራ ብሔራዊ ንቅናቄ አብን እጩ በመሆን ለሕዝብ ተወካዮች ምክር ቤት ተወዳዳሪ የሆኑት ዶክተር ደሳለኝ ጫኔ ድምፅ የሚሰጡት በዚህ ምርጫ ጣቢያ መሆኑ ተነግሯል። ዶክተር ደሳለኝ የቀድሞው የአብን ሊቀመንበር በጣና ክፍለ ከተማ 2 ሀ ለመምረጥ ተሰልፈው ይታያሉ። ሐዋሳ ጸጥ ረጭ ብላለች። በአስፋልት መንገድ የተሞላችው የሐይቅ ዳር ከተማ ለወትሮው የነበራት ባለ ሶስት እግር ተሽከርካሪ የታጀበ ግርግር ተለይቷታል። ብዙዎች እግራቸው ዛሬ ወደ ተለመደው የሕይወት ሰናክላቸው ሳይሆን ወደ ምርጫ ጣቢያ መርቷቸዋል። የድምፅ መስጫ ጣቢያዎች በንጋቱ ድምፃቸውን ለመስጠት በወጡ ሰዎች ተሞልቷል። አብዛኛዎቹ ቢቢሲ የጎበኛቸው ጣቢያዎች ድምፅ አሰጣጥ የጀመሩት 12 ሰዓት ተኩል ገደማ ነው። ሰልፉም እየረዘመ የመጣው ፀሐይ ብቅ ማለት ስትጀምር ነው። የምርጫ አስተባባሪዎች ወደ ውስጥ የሚገባውን ሰው መታወቂያ ካርድ እየተመለከቱ ሳኒታይዘር ያድላሉ።
መራጮች ወደ ውስጥ ከመግባታቸው በፊት ገለጻ ሲደረግላቸው ተመልክተናል። ውስጥ ገብተው ስማቸውን አጣርተው ወደ ምስጢራዊ ቦታው የሚወስዳቸው አስተባባሪዎችም ገለጻ ያደርጉላቸዋል። የምርጫ ታዛቢዎች ቦታው ቦታቸውን ይዘው የሚሆን ይቃኛል። ሐዋሳ ከሰሞኑ ዝናብ ሲያነርሳት ስለነበረ አየሯ ቀዝቀዝ ብሏል። እናቶች ጋቢያቸውን ጣል አድርገው፣ አባቶች ደግሞ ካቦርታቸውን ደርበው ለመምረጥ ተሰልፈዋል። አስተባባሪዎቹ እባካችሁ ይቅርታችሁን ጠብቁ፣ ርቀታችሁን ጠብቁ እያሉ ቢመክሩም መራጮች ጠቅጠቅ ብለው ተሰደዋል። ቢቢሲ ተዘዋውሮ ያያቸው በሐዋሳ ከተማ ያሉ የምርጫ ጣቢያዎች አካባቢ የጸጥታ ሰዎች አሉ። አብዛኛዎቹ የምርጫ ጣቢያዎች ውስጥ የሚገኙት ምስጢራዊ ምርጫዎች መብራት እንዲኖራቸው ቢደረግም በአንድ ድምፅ መስጫ ግን በፀሐይ የሚሰራ መብራት ለአባቶችና እናቶች በቂ ሆኖ አልተገኘም። በዚህ ድምፅ መስጫ ጣቢያ አንድ አባት ምንም ሊታየኝ አልቻለም ሲሉ ለአስተባባሪዎቹ ቅሬታቸውን ሲያሰሙ ተሰምቷል። በሐዋሳ ከተማ መራጮች ድምጻቸውን መስጠት የጀመሩት ከማለዳው 12 ሰዓት ነው። እንግዲህ ሐዋሳ ከተማ ይህን ይመስላል ማለት ነው በፎቶ። ድምጻቸውን ለውጥ ያመጣል ብለን እናስባለን፣ ድምጻችን ለውጥ ያመጣል ብለን እናስባለን ብለዋል የደሴ ከተማ ኗሪ። በደሴ ከተማ አገር ግዛት መርሆ ግቢ ምርጫ ጣቢያ ቢቢሲ የደረሰው ከማለዳው 12 ሰዓት ላይ ነበር። ሰሞኑ ፀሐያማ ሆኖ የሰነበተው የደሴ አየር ሁኔታ ትናንት በምርጫው ዋዜማ በስሱ ዝናብ ጎብኝቶት ነበር። አየሩ ትንሽ ቀዝቃዝ ይላል። ቢሆንም ግን መራጮች ተሰልፈው ለመምረጥ እየተጠባበቁ ይገኛል። በጣቢያው እያንዳንዱ ፓርቲ የወከላቸውን እንዲሁም ሌሎች የምርጫ ታዛቢዎች፣ ምርጫ አስፈጻሚ፣ የጸጥታ አካላትና የኮቪድ-19 ወረርሽኝ ለመከላከል መመሪያ አስተባባሪዎች ይገኛሉ። ያነጋገርናቸው መራጮች ስለ ምርጫና አመራረጡ በቂ ግንዛቤ ያለን፣ ድምጻችን ለውጥ ያመጣል ብለን እናስባለን ብለዋል። ራቢያ አራጋው ትባላለች። ለመምረጥ የ3 ወር ልጇን ይዛ ነው ወደ ምርጫ ጣቢያው ያቀናችው። ለመጀመሪያ ጊዜ ነው ድምጿን የምትሰጠው። ከዚህ በፊት በተካሄደው ምርጫዎች አልመረጠችም። አሁን በመምረጤ ደስተኛ ነኝ ብላለች። ካልተመረጠ አገር ሰላም አትሆንም የምትለው ራቢያ የምትመርጠው ፓርቲ ይህንን ለውጥ ያመጣልኛል ብላ ተስፋ አድርጋለች። አዲስ አበባ 22 አካባቢ የሚገኘው የቀጠና 6 ምርጫ ጣቢያ 10 ሲሆን ወደ ጣቢያው ዘግይቶ የደረሰ የድምፅ መስጫ ወረቀቶች እየተራገፉ ይገኛል። በዚህ አካባቢ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ የብልጽግና ፓርቲን በመወከል ለሕዝብ ተወካዮች ምክር ቤት አባልነት እጩ ሆነው ቀርበዋል። እንዲሁም የባላደራስ ለእውነተኛ ዲሞክራሲ ፓርቲ አቶ በቃሉ አጥናፉ ለሕዝብ ተወካዮች ምክር ቤት እጩ አድርጎ አቅርቧል። በስድስተኛው ምርጫ ላይ ድምፅ ለመስጠት 37 ሚሊዮን 408,600 ዜጎች ተመዝግበዋል። ከእነዚህ መካከል 20 ሚሊዮን 317,472 ወንዶች እንዲሁም 17 ሚሊዮን 91,128 ሴቶች ናቸው። በምርጫው 47 የፖለቲካ ፓርቲዎች 8209 እጩዎችን ያቀረቡ ሲሆን በግል ደግሞ 125 እጩዎች ለፌዴራልና ለክልል ምክር ቤቶች ተወዳዳሪ ሆነው ቀርበዋል። ገዢው ብልጽግና ፓርቲ 2432 ተወዳዳሪዎችን በማቅረብ በእጩዎች ብዛት ቀዳሚ ሲሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ 1385 እጩዎችን እንዲሁም እናት ፓርቲ ደግሞ 573 እጩዎችን በማቅረብ ዋነኛዎቹ ናቸው። ዛሬ ሰኔ 14 2013 ዓ.ም በሚካሄደው ምርጫ ለ445 የፓርላማ መቀመጫዎች ድምፅ የሚሰጥ ሲሆን ለ64ቱ ወንበሮች ደግሞ ጳጉሜ 1 2013 ዓ.ም ድምፅ ይሰጣል ተብሏል። ስድስተኛው አገራዊ ምርጫ ዛሬ ከማለዳው 12 ሰዓት ጀምሮ በተለያዩ አካባቢዎች በመካሄድ ላይ ይገኛል። በዚህ ምርጫ ለመሳተፍ ከትግራይ ክልል በስተቀር ከ37 ሚሊዮን በላይ ሰዎች መመዝገባቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ማስታወቁ ይታወሳል። 47 የፖለቲካ ፓርቲዎች ደግሞ እጩዎቻቸው ለተወዳዳሪነት አቅርበዋል። በዚህ ምርጫ እጩዎች ለሀገሪቱ የሕዝብ ተወካዮች ምክር ቤትና ለክልል ምክር ቤቶች መቀመጫቸውን ይወዳደራሉ ተብሏል። ውድ ተመልካቾቻችን በሌላ ቪዲዮ ተመልሼ እመጣለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።